ከ1787 እስካሁን 223 ዓመታት ተጉዟል። ይህ የምትመለከቱት የጨለቆት ቅድስት ሥላሴ ገዳም ማለት ነው። በዚህ ገዳም ውስጥ በርካታ ንዋየ ቅድሳትን ጨምሮ የተለያዩ ስዕል አድኖዎች ይገኛሉ። ከመቀሌ ከተማ 16 ኪሎ ሜትሮች ርቀት አካባቢ የሚገኝ ሲሆን እንግዲህ በዚህ ገዳም ውስጥ ገብተን የተለያዩ ነገሮችን እየተመለከትን ቆይታ የምናደርግ ይሆናል። ወደ ገዳሙ እንገባለን። ያኔ በዘመኑ የእንደርታ አውራጃ አስተዳዳሪ የነበሩት ራስ ወልደ ስላሴ ከዕለታት በአንዱ ቀን የሚወዱትን አገልጋያቸውን ጎርፍ ወሰደባቸው። በሶስተኛው ቀን ግን ሳይሞት በሕይወት አገኙት። እናም ሱባኤ ገብተው በአቅራቢያቸው ቤተክርስቲያን እንዲገነቡ በአባቶች ተነገራቸው። በ1784 ዓ.ም መስከረም 4 ቀን መሰረተ ድንጋይ ተጥሎ በ1787 ሐምሌ ላይ አለቀ። የገዳሙ አዲስ ስያሜም የቀድሞውን የአካባቢ ስያሜ እንዲቀይር አድርጎታል።
ይህን ስናየው ይህን በሙሉ ቆት ነው የሚባል። ቆት ከዋሻ የነበረ እንጨት አንድ ትልቅ እንጨት ቆት የሚባል ነበረ። ሐናጺው ጸርበው ለመቃኑም ለደጃፉም ለአምደ ወርቁም ለማጽው ለሙሉ ሲያርጉ ይህን እንጨት ምን ይባላል? ይህን እንጨት ቆት ጨለቆት በፊት ሀገር ማርያም እናተባለ ነው የሚጠራ የነበረ። ይህን እንጨት ተጠርቦ ለቤተ ክርስቲያን በሙሉ በዙሪያ በሙሉ ከሆነ ይህን እንጨት ማን ይባላል አሉ ራስ ወልደ ሥላሴ። ይህን ማቆት ይባላል። ጨለቆት የትግርኛ ቋንቋ ወይም የእንደርታ ቋንቋ ጨለ መልካም ማለት ነው። ጨለቆት ካሉ በኋላ ከእንግዲህ ወዲህ ጨለቆት እንዲባል ተብሎ መልካም እንጨት ካሉ በኋላ ጨለ ተብሎ አገር ማርያም እየተባለ ሲጠራ የነበረ ጨለቆት ተብሎ ከ1785 ከዚህ ጨለቆት እየተባለ እየተጠራ ነው። ከሚካኤል እግር አጠገብ ያሉ ራስ ወልደ ሥላሴ ነው። ይህን ታሪክ ያለው ስዕል ነው። ታች ያለ ይህ አንበር ነው። አንበር የባህር አንበር ነው። ከአንበር ላይ ቤተክርስቲያን እንደተሰራ ያመለክታል። ከአንበር ላይ ያለ ቤተክርስቲያን ነው። አንበር የባህር አሳ ትልቅ አሳ ነው። አንበር የሚባል የባህር ትልቅ አሳ ነው። ከአሳ ላይ ቤተክርስቲያን እንዳለ ያመለክተናል። ይሄ
ጨለቆት ስላሴ ገዳም 12 በሮችና 7 መስኮቶች ያሉት ሲሆን መጀመሪያ የነበረው የሳር ክዳን በ1940 ዓ.ም ላይ በቆርቆሮ ተቀይሯል። 200 ሜትር በ80 ሜትር ቁመትና ስፋት ያለው ሲሆን አይነ ርግብ የተሰኘው የመስኮቱ አሰራር ቅርጽ ደግሞ ልብን ይማርካል።
አይነ ርግብ ተብሎ ይጠራል። ጠቅላላ ቁጥሩም ቁመቱ ወደ ላይ 10 ነው፣ ወዲህም 7 ነው። ይህን 10ና 7 ካለ ትክክለኛ የጨለቆት ልጅ ይባላል። 10ና 7 ካላለ ግን የጨለቆት ልጅ አይደለም። ንዋየ ቅድሳቱ ቅድሙ እንዳየው ቅርጽ በሙሉ ራስ ወልደ ሥላሴ ይህን ሲያሰሩ ለእንግሊዝ ደብዳቤ ልከው ከደብዳቤ አዋቂዎች አንጦረኞች ከእንግሊዝ መጥተው ይህን ቅርጽ በሙሉ የሰሩ እንግሊዞች ናቸው። አወስተሪ ግብፃዊና ጊዮርጊስ እንግሊዛዊና ተባሉ የሚጠሩ እዚህ የሰሯቸው ቅርጾች ዘውዶችና አክሊሎች፣ ወርቅ ከበሮም፣ ወርቅ ደሮም፣ ወርቅ መሳቅልም፣ ወርቅ ወንጌል የተባለ የሚጠራው ወርቅ ጽዋም ከነ ጊዮርጊስ ስዕል ያለው እዚህ በሙሉ ቅርጽ ብራናው ከፈረስ ብራና ከፈረስ ቆዳ የተላጸ ብራናው ትልቁ ሃይማኖታዊ የሚባል ትልቁ ብራና ከፈረስ ብራና ተሰርቶ የሚባለውም አለ። እዚህ በሙሉ ቅርጹ ይህን ከእንግሊዝ መጥተው ፈለመኞችና ጥበበኞች ከእንግሊዝ ተልእኮ መጥተው ነው የሰሩት።
በጨለቆት ስላሴ ገዳም ውስጥ ያሉ ልዩ ልዩ ንዋየ ቅድሳትን ለማየት ጉጉት ቢያድርብኝም ገዳሙ በ1987 ዓ.ም መስከረም 5 ቀን ባጋጠመው የስርቆት አደጋ ምክንያት እነዚህን ንዋየ ቅድሳት እንዳይጎበኙ ተወግዘዋል።
የተሰረቁ ምንድነው ስንል አንዱ ዘውዱ፣ አንዱ አክሊል፣ መስቀልም፣ የወርቅ ወንጌል ግማሽም፣ የጊዮርጊስ ስዕል የያዘ ጽዋ እነዚህ ተሰርቀውታል። ይህኑ ገበዙ ትቶት ወደ ቤቱ ሄደና ከሄደ በኋላ ምንም መክፈቻው ሳይሰበር ነው የተሰረቀ። ተመክሮት ነበር። ተመክሮት ይህን ገበዙም ፍርድ ቤት 7 ዓመት ፈርዶለት 7 ዓመት ታስሮ ወጣና ከዚህ ዘወር ብሎ ሌላ ሀገር ነው የሚቀመጥ ያለ።
150 ዓመታትን ወደ ኋላ ልመልሳችሁ። እቴጌ ጥሩ ወርቅና ልዑል አለማየሁን እንግሊዞች ከመቅደላ ማርከው ይዟቸው ወደ እንግሊዝ እየሄዱ እያለ መንገድ ላይ እቴጌ ጥሩ ወርቅ ሕይወታቸው አለፈ። በዛን ጊዜ እዚህ ጨለቆት ቤተክርስቲያን ውስጥ በዚህ ቦታ የእቴጌ ጥሩ ወርቅን አጽም አሳረፉት። ይህ እንግዲህ ጨለቆት ቤተክርስቲያን ወይም ደግሞ ጨለቆት ቅድስት ሥላሴ ገዳም የዚህም ታሪክ አካል ነው ማለት ነው።
እንግሊዝ ከመቅደላ ሄዶ አጼ ቴዎድሮስ ራሳቸው በሽጉጥ ቢመቱ ሚስታቸውና አለማየሁ ቴዎድሮስ የሚባል ልጆቻቸው ሁለቱም ማርከው በእግር ጉዞ ሲሄዱ እዛ አይቅለት የሚባል የአዲስ አበባ መስመር አለና አይቅህለት የሚባል ከደረሱ በኋላ እቴጌ ጥሩ ወርቅ አሞ ስለነበሩ ይህን ቦታ ከደረሱ በኋላ ሞቱ። ከሞቱ በኋላ የት እንቅበረው፣ ንግስት ናት፣ የት እንቅበረው እለው ከተነጋገሩት ይህን ትልቅ ቦታ ጨለቆት የሚባል ትልቅ ቦታ አለና ከሱ ይቀበሩ ብሎ ያው ወደዚህ መጥተው እዛ ተቀብረው መቃብራቸው እንግዲህ ባህል ሚኒስቴር በክብካቤ በቅርስ ይዞት ያለ የምናየው የጣውላ ማዕጾ ያለውን መቃብር የእቴጌ ጥሩ ወርቅ ነው።
አሁን የምገኘው በጨለቆት ቅድስት ሥላሴ ገዳም የቤተ ክርስቲያኑ የውስጠኛ ክፍል ውስጥ ነው። በተለይ አብዛኛዎቹ ጎብኚዎች ወደዚህ ቤተ ክርስቲያን ሲመጡ ቀልባቸውን ከሚስቧቸው ነገሮች አንዱ እነዚህ ስዕል አድኖች ናቸው። እነዚህ ስዕል አድኖች በ17ኛው መቶ ክፍለ ዘመን ከቤተ ክርስቲያኑ መመስረት ጋር አብረው ተያያዥ ታሪክ ያላቸው ናቸው።
ስንጀምር ይህ ስዕል ብናየው ቤተክርስቲያኑ ከታነጸ በኋላ ለ7 ዓመት ያህል የተሳለ ነው። ሰዓሊው ምን ብንለው አክሱም ተወላጅ ሰዓሊ ኃይሉ የሚባል ሊቅ ነው። በእውነት ሊቅ ነው ሰዓሊው። ተፈልጎ ከአክሱም መጥቶ 7 ዓመት ሙሉ እየሳለ እዛ ተቀምጠዋል። ሲስልም ብናየው በሙሉ የሰማዕታት ዘመን፣ የአዲስ ዘመን፣ የኦሪት ዘመን በየአቅጣጫው እየሳለ ብናየው ስሉ የምን ጻድቃን ብናየው እዛ እናያለን። ቅዱስ ጊዮርጊስ ትልቁ አርዌ ልጆቹ እየበላ የነበረ አርዌ በኃይለ እግዚአብሔር ሲገድል ሊበላው ፈልጎ የነበረ ልጅቱ ከእንጨት ተሰቅላ እንዳመለጠች እናያለን። ይህን ራስ ወልደ ሥላሴ ከነመስታቸው ከእግረ ጻድቃን ሲለምኑ ይህን ራሱ አስከራቸው በኋላ የሰውም በዛ ከጻድቃኖች እግር ከነ አቡነ ተክለ ሃይማኖት ከነ አቡነ ገብረ መንፈስ ቅዱስ ሲማጸን ነው የምናየው ያለን። የኢየሱስ ክርስቶስ ስዕል ከልደቱ እስከ ስቅለቱ የሚገኝ በደቡብና በምስራቅ ነው። ስደት በሙሉ ያገኘው ስቃይ በሙሉ እዛ ስላለ ሁሉም ለሱ ማየት በጣም ደስ ይለዋል። ስለ ስዕሉ አሳል ግን በሰሜን ሰማዕታት ነው ያሉት፣ በደቡብ የእግዚአብሔር አምላክ ስደቱና የዘመነ ሐዲስ ነው። በምዕራብ የምናየውን የእመቤታችንና የመላእክት የጻድቃን ስዕል ነው ያለ። እመቤታችን በ64 ዓመት ዕድሜዋ ነፍሷ ከስጋዋ ተለይቶ ወደ መቃብር ሲወስዷት ሐዋርያት ተሸክሞት የምናየው ያለን አስክሬን ነው። የእመቤታችን አስክሬን ነው። ነፍሷ ከስጋ ከተለየ በኋላ ስጋ ወደ መቃብር ሲወስዷት፣ ወደ ጌቴሴማኒ ሲወስዷት ነው። ተሸክሞ ሲወዱት አይሁድ ለመቀኘት አያርፉምና ቀድሞ ወደ ልጅዋ ተነሳ አረገ እየተባለ እያወከን ነበር። አሁንም ተነሳ አረገች እየተባለች ማወክ ነውና ኑ እናቃጥላት ብሎ አንዱ ከአይሁዳዊ ሶፋንያ የሚባል አጎበሩ ጨበጥና ይህን መልአክ እግዚአብሔር እጁ እንደቆረጠ ነው የሚያሳየው።
በቀጭን ሸራ በግድግዳ ላይ ለመለጠፍ በሚያመች መልኩ የተሰሩት እነዚህ ልዩ ልዩ ምስለ ስዕሎች ከእድሜ ብዛት ለጉዳት በመጋለጣቸው የባህልና ቱሪዝም ቢሮ እድሳት ለማድረግ ቢሞክርም ከተፈጥሮ እጽዋት ተቀምመው የተሰሩት ስዕሎቹን በድጋሚ ማሳደስ ሳይቻለው ቀርቷል።
ይህ መንበር የምናየው ሰማያዊ መንበር ምሳሌ ነው። ዙፋኑ የሰማያዊ ዙፋን፣ ሰማያዊ ዙፋን አራቱ ኪሩቤል እንደሚሸከሙት አራቱ ኪሩቤል የምናየው ያለን እግራቸው ታያለ፣ ከአንገታቸው በላይውን እዛ አሉ። ሰማያዊ ዙፋን የእግዚአብሔር ሰማያዊ ዙፋን ኪሩቤል እንደሚሸከሙት የሰማያዊ ዙፋን ምሳሌ ከእብነ በረድ ተሰርቶ ስዕሉ በወርቅ የተሳለ ዙፋን የተባለ የሚጠራ ይህን መንበር ነው።